ሩታ ምን ሆና ነው እና በባልዋ ላይ ልደርባት አስባ ነው ወይ? ለጽጌ እንዴት ሆቴል ትከራይላታለች የምትሉ አዲስ ዜና አውጥታችኋል ማለት ነው። ሲቀጥል መጀመሪያ ምንድን ነው ብላችሁ ነገሩ በደንብ አጣሩና ለወሬ ነው ማለት ነው። ሲቀጥል ደግሞ ሁላቸውም የሚኖሩት አንድ አካባቢ ሆቴል ነው የተከራዩት ማለት ነው። እና ሩታ ተከራይታላት አይደለም እዚህ ጋር በመጀመሪያ ደረጃ ማለት ነው። በሰው ላይ ምንም አይነት ነገር አምጥታችሁ ከምትጥሉ ወይም የሆነ የላያችሁ ነገር ብድግ አድርጋችሁ ከሰው ላይ አምጥታችሁ ቁጭ ከምታደርጉ ምን አለ ከጀርባው ምንድን ነው? እነዚህ ልጆች በምን አይነት ነገር ነው የሚሰሩት? ምን አይነት ስራ ነው የሚሰሩት ብላችሁ አስባችሁ ማዞር የእናንተ ፋንታ ነው። ለእናንተ ልተውላችሁ ማለት ነው። እና ሩታ ወይም በአብርሽ ልደረብባት አይደለም። ይሄ የስራ ሁኔታ ነው። እኔ አንዳንድ የሚያናደኝ ነገር እና የሆነ የሰው አስተሳሰቡ ነው ግራ ነው የሚገባኝ ማለት ነው። Prank ነው እየተባላችሁ ማለት ነው ምርር ብላችሁ የምታወሩ ልጆች ግን ከልባችሁ ነው ወይስ ሰው እንዲያያችሁ ወይ ሰው እንደዚህ ነገር አወሩ ብላችሁ እንድትደነቁ ነው የምትፈልጉት? እኔ ግራ የሚገባኝ ነገር ይሄ ነው ማለት ነው። አንድ ሰው በቃ prank ከተባለ prank ነው አይደል? ቀልድ ነው ከተባለ ቀልድ ነው፣ እውነት ነው ከተባለ እውነት ነው ማለት ነው። እና በሁለቱ የምታምኑት እናንተ ናችሁ እንጂ እዚህ ጋ ሽንት ቤት ገብታ ልጅቷ እየቀረጸች እያያችኋት፣ ከጽጌ ጋር ከቤት ውጭ ወጥታ እየተገናኘች እያያችኋት አምራችሁ ምርር ብላችሁ ከልባችሁ የምታወሩ በጣም ታሳዝኑኛላችሁ እውነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡኝ ለምታበረታቱኝ ውድ የሀገሬ ልጆች ከልብ አመሰግናለሁ። አላህ ይጠብቅልኝ በያላችሁበት። ለሁላችሁም ሰላም ተመኝቻለሁ። እና ትላንትና በተሰራ ቪዲዮ ማለት ነው እዚህ ጋር ማለት ከዚህም የበለጠ ነገር ይሰራል ማለት ነው። ለምን እንደሆነ ታውቃላችሁ? ይሄ ነገር ሁሉም እየሰራ ነው። ስራ ደግሞ እንደዚህ ካልሆነ አይሆንምና ግን በዚህም ብዙዋችሁ አላችሁ። እኔ ብዙ ትላንትና ራሱ ማቤት ተሰቅላችሁ ነው ቲክቶክ ላይ እና ለተመልካች ክብር የላቸውም፣ ለተመልካች ክብር የላቸውም። እዚህ ጋር ማለት ነው በሩታና በአብርሽ ላይ አይደለም ለተመልካች ክብር የሌላችሁ ብላችሁ ማውራት አትችሉም። ማትችሉበት ምክንያት ምን እንደሆነ ታውቃላችሁ? YouTuber ሁሉም ማለት ነው እየዋሸ ነው አይደል የሚሰራው። ሲዋሽ ማለት ነው አንዳችሁ አንድ ቀን ለተመልካች ክብር የሌላቸው እንደዚህ ብላችሁ ተሳድባችሁ ታውቃላችሁ? አታውቁም ማለት ነው። ለምን? የአብርሽና የሩታ ስም መራራ ስለሆነ ማለት ነው፣ ስለሚመራችሁ ስለማይጣፍጣችሁ ማለት ነው። እና ለተመልካች ክብር የላቸውም የምትሉ ልጆች እንደዛ የምትሉ ከሆነ ማለት ነው እራሳችሁ ለምን አታስከብሩ? አንድ ሰው የሚያስከብረው እራሱ ነው፣ የሚያስደፍርም እራሱ ነው ማለት ነው። እናንተ አንዳንዴ ተመልካች ማለት ነው እውነቴ ነው የምላችሁ ብዙዋችሁ ለተመልካች ክብር የሌላቸው እነዚህ ምናምን ብላችሁ የምትሳደቡት ልጆች ማለት ነው። ተመልካች እውነት ተመልካች ከሆንን እኛ ክብር እንዲገባን ከፈለጋችሁ ምሽ በአብርሽና በሩታ በሁሉም YouTuber ማለት ነው በእያንዳንዱ YouTuber አንዳንድ እርምጃ ብትወስዱ ማለት ነው ማንም እንደዚህ አይደፍራችሁ ማለት ነው። እራሳችሁ ትከበሩ ነበር። ግን እዚህ ጋር ምንድን ነው ለሌላ YouTuber ማለት ነው አፋችሁ ዘግታችሁ ዝም ትሉና ማለት ነው አብርሽና ሩታ የሆነ ነገር በሰሩ ሰዓት በአብርሽና በሩታ ንግድ ታረጓታላችሁ። እውነት ሱቅ ነው የምታረጉት የአብርሽና የሩታ ነገር ማለት ነው። ከዚህ ሁሉም እኩል ካያችሁ ለተመልካች ክብር ይኑር ይኑር ካላችሁ ለምን የራሳችሁ ውሳኔ አትወስዱም? ለምን ራሳችሁን አታከብሩ ማለት ነው? እዚህ ጋር አብርሽና ሩታ ብቻ ሲሰሩ የሆነ ነገር በተሰራ ሰዓት የሆነ ነገር በመጣ ሰዓት እንደዚህ ነው ብላችሁ እነሱ እኮ ለዚህኛው ነገር ማለት ነው አምነው ፈቅደው በቃ ይሄ ነገር ይሆናል ከተመልካች ጋር ይሄዳል ብለው እስከለቀቁ ድረስ መሳደብ የለባችሁም። በቃ ከተማቻችሁ ማየት፣ መ comment፣ like ማድረግ፣ subscribe ማድረግ፣ ካልተመቻችሁ ደግሞ ስልካችሁ በእጃችሁ ከስድብ ነጻ ትሆናላችሁ። ከምንም አይነት ወንጀል አትገቡም እና እራሳችሁ የምትከበሩት እንደዚህ ነው ማለት ነው። እዚህ ጋር እየተሳደባችሁ ብዙ ነገር እያላችሁ ወጥታችሁ ያልሆነ ምላሽና ያልሆነ ቃላት እየተሰጣችሁ እንዴት ነው ለእናንተ ክብር የሚገባው ማለት ነው? አንዳንድ ልጆች መጀመሪያ እኮ እናንተ እንድትከበሩ ከፈለጋችሁ ካፋችሁ የሚወጣ ነገር የምትኮምንቱቱ ነገር በስነ ስርዓት ከሆነ በቃ እነዚህ ልጆች እኮ ማለት ነው እውነት ለመናገር በቃ ስድቡ ለምደውታል፣ እራትና ቁርስ አድርገውታል ማለት ነው።
ምክንያቱም ከነሱ የበለጠ የሚወርድባቸው የሚሰደብ የለም። አንድ ሰው በመልካምነት እንኩ ተመለሱ፣ እነዚህ ልጆች ለበኋላችሁም ጥሩ አይደለም እና አላችሁ በፊት ራሱ የምናያችሁ የእናንተ ሁለታችሁ አንድ ላይ ሆናችሁ ስትመጡ እውነት ለመናገር ማለት ነው ሁለታቸው አብርሽና ሩታ ሆነው ሲመጡ ማለት ነው ቪዲዮቸው ብዙ ልጆች ማለት ነው እኔ እያየውም በአይኔም በምንም እያየው እነሱ አብርሽና ሩታ ከቀሩ ያን የተለቀቀ ቪዲዮ ደግመው የሚያዩት ጊዜ ነበረ። አብርሽና ሩታ ማለት እንደዛ ነበሩ። በጣም ልዩ በቃ ምን ልበላችሁ ሰውን የሚያጓጉ የሚስቡ ነበረ። ግን እኔ እንጃ እንደ ሴጣን ሆነው እነዚህ በህይወታቸው ውስጥ እንዴት እንደገቡ አላውቅም። ብቻ ለእነሱም አልልም ይስሩ። ስራም እንደሆነ እናንተ አምናችሁ መቀበል ያለባችሁ ነገር እዚህ ጋር ማንኛውም ነገር ቢመጣ በቃ ከስድብ ነፃ፣ ከ comment ነፃ፣ ከምንም አይነት ነፃ በቃ ራሳችሁን ቆጠብ አድርጋችሁ እንደዛ በስነ ስርዓት መቀመጥ ትችላላችሁ። አይ ይሄ ነገር ደግሞ ይደብራል፣ ለምን ለህዝብም ጥሩ አይደለም፣ ለበኋላም ጥሩ ነገር ስለማይመጣ ይሄ ነገር መመለስ አለበት። ማንኛውም YouTube ትክክለኛውን ስራ ይስራ። ለምን በዚህ ልክ over ይሆናል ካላችሁ በሁሉም መረጃ ውሰዱ። በሁሉም ደግሞ ቤት ስድብ ኮምቱ። በሁሉም ቤት ደግሞ ለምን ይሄ ነገር ያስጠላል ይደብራል በሉ ማለት ነው። ምሽ በሩታና በአብርሽ ቤት ብቻ ይደብራል ያስጠላል፣ ምንድን ነው ምን ሆናችሁ ለምንድን ነው አትበሉ። በቃ እነሱም ሌላውም እንደሚሰራ የተለየ ነገር የሚሰሩት ነገር የለም። ምን ነው ከዚህ በፊት ማለት ነው እኔ ስማቸውን አልጠራም ማለት ነው። አልጋ ላይ ሆነች ስንት ነገር ሲያደርጉ እናንተ መልስ ሰጣችሁ? አልተሰጠም። ግን ባለፈን በተሰራ ቪዲዮ ማለት ነው እኛ ይሄንም እንዳይመጣ በቃ አስደሰተንም አላስደሰተንም እንቀጥልበት፣ እነሱ ደስተኛ ከሆነ እነሱ ስራው ካዋጣቸው የሚጠቅማቸው ነገር ከሆነ ብለን ስንሄድ በቃ ያልሆነ አይ እንደዚህ እያላችሁ በጣም ብዙ over የሆነ ንግግር እየተናገራችሁ እየተሳደባችሁ ፈቶ እየዘቀዘቃችሁ ነበር። እና ይሄን ሁሉ ሊሆን ካልፈለጋችሁ በአንድ ሰው ቤት አይደለም ስድብ፣ በአንድ ሰው ቤት አይደለም ፍርድን የምትፈርዱ ማለት ነው። በሁሉም YouTuber ሁሉም YouTuber ማለት ነው እርግጠኛ ሆኜ ነው የምነግራችሁ ምንም ትክክለኛ ነገር እንደማይሰራ እመኑኝ ማለት ነው። ሁሉም በቃ ይታይልኝ view ሊ እንጂ ሌላ ነገር የሚናገር ነገር የለም ማለት ነው። ይሄ በሩታና በአብርሽ ሳይሆን ቤተሰቦቼ ሁላችሁ ምን እንጃ የኔ አመለካከት እንደዛ ነው። እናንተ ምን እንደምትሉ አላውቅም። በቃ ሁሉም ማለት ነው እኩል ታይቶ ተለይቶ ሳይሆን እኩል ታይቶ በዚህ ነገር ለበኋላችንም ለወደፊታችንም ለሚያድጉ ልጆችም እንደ ነገር ያስጠላል ብላችሁ ሁላችሁም በትትና እጅ ለእጅ ተይዛችሁ እኮ ብትመሰክሩ ወይም ደግሞ ብትፈርዱ ትክክል ነው ነገር ብለን እኛም እናግዛችኋለን፣ እኛም እንሰራለን። ግን ሌላው እያሞገሳችሁ ወደ ላይ እያወጣችሁ ማለት ነው። አብርሽና ሩታ የሆነ ነገር ይዘው ሲመጡ ለምን እንደዚህ ይዘሽ መጣሽ? ለምን በጣም ይደብራል፣ እውነት ለመናገር ማለት ነው። እኛ ሟች ነን፣ ነገ እንሞታለን። እውነተኛ ነገር ፈርደን እውነተኛው ነገር አይተን መፍረድ ነው ያለብን እንጂ አንድ ሰው ግዴታ ስለጠላሁት እኔ አንድ YouTube ስለጠላሁት ስላልወደድኩት በቃ ያረገው ሁሉ ስለማይጣፍጠኝ እሱ ላይ ሁሉንም በሽታ አምጥቼ መጥፋት አልችልም ማለት ነው። እና ቤተሰቦቼ እኔ ይሄ ነው የሚመስለኝ፣ እናንተ እኔ እንጃ። እና የምትከበሩት በራሳችሁ በስልካችሁ ነው። ስልካችሁ እንግዲህ እናንተ ካልጻፋችሁበት፣ እናንተ ካልኮመታችሁ፣ እናንተ መጥፎ ነገር ካላወራችሁ እሱ ተነስቶ አይሳደብም። እና ቤተሰቦቼ የነበረን ቆይታ ይሄንን ይመስል ነበር። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe።